السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድ የሶፊ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። አላህ ይጠብቃችሁ። አላህ ሱብሓነሁ ወተዓላ ሀገራችንን አላህ ሰላም አላህ ያደርግልን ማለት ነው። ሀገር ሰላም ሲሆን እኛ እዚህ ከሆነን ሰላም ይሰማናል። የሀገራችን ሰላም ዞሮ መግቢያችን ሀገራችን ነውና ሀገራችን ኢትዮጵያን አላህ ሰላም አላህ ያድርግልን። ሰላሟን አላህ ይመልስልን። የድሮዋን ኢትዮጵያ አላህ ይመልስልን ኢንሻአላህ። እና እንግዲህ ውዶቼ ወላሂ እነዚህ ኡስታዝ እንግዲህ ያው በጣም ነው እንትን ያሉት ማለት ነው። ልብ የሚነኩት ያሳዝናል። ሀገራችን ላይ ማለት ዳዒዎች ኡስታዞች እንደዚህ ተቸግረው ማየት ይከብዳል ሀቂቀተን ማለት ነው። አላህ ሱብሓነሁ ወተዓላ ርዝቃቸውን አላህ ይክፈትላቸው ማለት ነው ኢንሻአላህ። እና ይከብዳል እውነት ኡስታዞችን መንከባከብ ኡስታዞችን እንትን ማለት የኛ የሙስሊሙ ኡማ ኃላፊነት ነበረ። ነገር ግን ሁሉም አሁን ላይ ራሴን ራሴ ነው ማለት የያዘው ማለት ነው። እና አላህ ርዝቃቸውን አላህ ያብዛላቸው ኡስታዞች ማለት ነው ሁላቸውም። እና እንዴት ነው ይከብዳል የምር ትምህርት ሲያስተምሩ ምን ሲሉ ወላሂ በጣም ያኔ የሚደንቁ ኡስታዝ ነው ማለት ነው። እና እንግዲህ እስከ ዛሬ ድረስ ያው ችግራቸውን በመደበቅ እንግዲህ አላወጡም ነበረ። አሁን ላይ እንግዲህ ያው እንደተቸገሩ ተናግረዋል። እውነት ለመናገር የኢትዮጵያ ሙስሊሞች በጣም ብዙ ነን፣ ትንሽ አይደለንም። ነገር ግን ደግሞ እንደነዚህ አይነት ኡስታዞችን መንከባከብ በጣም አንችልም ማለት ነው። እና ቢያንስ እንትን ሲከፍቱ እንኳ ቻናል ሲከፍቱ ዳኤ የሚያስተላልፉበት እነሱ ዩቱብ እንሰራለን ብለው ሳይሆን ለዱዓ ብለው እንኳ ለማስተላለፊያ ብለው ሲከፍቱ እኛ subscribe አናደርጋቸውም። እውነት ለመናገር አናያቸውም፣ አናዳምጥም፣ አንሰማም እና በጣም እንትን ብለናል ማለት ነው። ብቻ ለሁላችንም አላህ ሂዳያ ይስጠን፣ ለተቸገሩትም አላህ ርዝቃቸውን አላህ ይክፈትላቸው ለሁሉም ማለት ነው። እንግዲህ ኡስታዝ ካሚል እንግዲህ እንዴት ተቸገሩ እስከዛሬ ያው ችግራቸውን ያኔ ለሰው አውጥቶ ሳይናገሩ ደብቀው ነበረ። አሁን ላይ ግን ችግራቸው ስለጠናባቸው ያው እንግዲህ ተናግረዋል ማለት ነው። ሁሉም ሰው በቻለው ያኔ 5ም ቢሆን 10ም ያኔ ቢረዷቸው በጣም መልካም ነው እላለሁኝ። እውነት ለመናገር ኡስታዞች ይሄውን የሚያስተላልፉት ዱዓ ወላሂ በጣም ቆንጆ ነው፣ በጣም ይመቻል፣ አሪፍ ነው። እና እንደነዚህ ያሉ ኡስታዞችን ደግሞ እንትን የማለት የሙስሊሙ ማህበረሰብ ነው። ሙስሊሙ ግን ቢያንስ ገንዘብ ማውጣት እንኳ ብቻ ምናምን ሳይሆን የሆነ ነገር በቃ የሆነ የሚጠቅም ነገር ላይ በጣም ችላ እንላለን። ለምን እንደው አላውቅም። ከዚህ በፊት አብደራሂም አህመድ ቻናሉን እንኳን ሊተወው ነበረ። ለምን እኛ አናበረታታም? እንደዚህ አይነቶች ኡስታዞችን እንደዚህ አይነት ለዲን የሚሰሩ ሰዎችን አናበረታታም። የማይጠቅመን ነገር ላይ ነው ሄደን የምንጣደው ማለት ነው። እና በዛን ሰዓት ያኔ ምንም ተከታይ የለውም ቻናሉ ምናምን በማለት አሁን አንድ ጊዜ አብደራሂም አህመድ ይዘጋው ነበር ቻናሉን። ከዚህ ቀደም ኡስታዝ ሼህ መሐመድ ሐሚድን እንደዚሁ ቻናላቸው ማንም ሰው ተከታይ የለውም። ሄዳችሁ ብታዩት በጣም ነው የሚገርማችሁ ማለት ነው። የሚከተሉት ያኔ like ያለው ማለት ነው። ግን አሉባልታ ላይ ዝም ብለው አንድ ጥቅም የሌለው ነገር ላይ ትምህርት የሌለበት ነገር ላይ ትምህርት የማይሆነው ለወደፊት ለምን አስተምረዋለሁ ወይንስ ለልጄ አስተምረዋለሁ ወይንም በቃ ለራሴ እማርበታለሁ የማይባልበት ቦታ ላይ ግን በጣም ነው አሰፍስፈን ሰፍረን የምንውለው ማለት ነው። እና አላህ ሱብሓነሁ ወተዓላ ለሁላችንም አላህ ቀልብ ይስጠን። ለኡስታዝም ደግሞ አላህ እንግዲህ ርዝቃቸውን አላህ ያስፋላቸው ማለት ነው። እንደ ባህር አረፋ ብንበዛም ነገር ግን ህዝቡ ተተካታው በጣም እንትን ብሏል ማለት ነው። ሀብታሞች ሙስሊሞች ሀብታሞች አሉ። መኪና ለመቀየር ያኔ ሱፍ ለመቀየር ከሚወጡ ይልቅንስ እንደነዚህ አይነት ኡስታዞችን የሆነ ነገር የሚንቀሳቀሱበት የሚሰሩበት ነገር ቢያንስ ሰርተው ያኔ እንትን ይላሉ ማለት ነው። የተወሰነ ነገር ቢደረግላቸው ሰርተው ልጆቻቸውንና ቤታቸውን ይይዛሉ።
ግን በቃ አቀፍ ደገፍ የሚያደርጋቸው ባለ ሀብት ሙስሊሞች ባለ ሀብት ሞልተዋል ኢትዮጵያ ላይ ማለት ነው። ግን እንደዚህ አይነት ለዲን መስዋዕት የሚከፍሉ ሰዎችን፣ ዱዓ የሚያደርጉ ሰዎችን፣ ወደ ኸይር ነገር ላይ ተዚህ ነገር ሀራም ነው ተከልከሉ፣ ይሄ ኸይር ነው ወደዚህ ነው ቶሎ የሚሉ ኡስታዞችን ግን ማበረታታት የለም ማለት ነው። በጣም ህዝቡ በጣም ተጨካክኗል። ለምን እንደሆነ አላቅም ማለት ነው። እና እንግዲህ ሁሉም በቻለው 5ም ቢሆን 10ም ያው account ተለቋል። በ account ኡ ማስገባት ነው። ያኔ በጣም ሀብታሞች ብር የሚያስቀምጡ አሁን ግዴታ እኮ ዘካ ይወጅብባቸዋል። እንደው ኡስታዞች እንደዚህ እነሱ እርዱ እስከሚባሉ ድረስ እንደዚህ አይነት ኡስታዝ ተቸግሯል፣ በቃ ያን እንደዚህ ችግር በጣም ችግር ላይ ነው እርዱ እስከሚባሉ ድረስ እንዴት ነው ግን ዝም የሚሉት? እውነት እንደው አላህ ሀብት ሰጥቶት ሰው ያኔ ለተቸገሩ ሰዎች እና ለየቲሞች፣ ለተቸገሩ ሰዎች፣ ለደካማዎች ካልረዳ ምን ሀብት ነው ይሄ? ሀብት እኮ እዚህ መኪና ቢቀያይሩት ወይም ደግሞ እዚህ ሱፍ ቢቀያይሩት እዚህ ያመራቸውን ነገር ቢበሉት ቢጠጡት ሁሉም ነገር እዚሁ ነው የሚቀረው። እና እንደው አላህ እዝነቱን አላህ እንደው ህዝቡ እንደው ከመጨካከን እንደው ብቻዬን ልብላ፣ ብቻዬን ላጌጥ፣ ብቻዬን ልልበስ፣ ብቻዬን በቃ ልዘንጥ፣ ብቻዬን ልዝናና ከማለት እንደው ወጥቶ ሰውን ወደ መርዳት ሰውን ካለው ላይ ወደ ማካፈል ቢዞር እውነት ለመናገር ኢትዮጵያ የሚመጣባትን በላ እንትን ይላታል ማለት ነው። እና ሁላችንም አላህ ልብ ይስጠን። እንግዲህ ኡስታዛችንም አላህ ሱብሓነሁ ወተዓላ እንግዲህ እርዝቁን አላህ ይክፈትለት ነው የምለው ወላሂ። እና አሁን የኡስታዞችን ቻናል ምናምን ብትሄዱ ማንም እንትን የሆነ ኡስታዝ አለ የሚከራከር ማለት ነው እንትኖች ጋራ የሃይማኖት ክርክር ንጽጽር የሚሰራ ኡስታዝ ማን ነው ስሙ ጠፋኝ። እና አሁን እዛ ብትሄዱ አንድ ሰው የሚከተለው ያኔ ትንሽ ሰዎች ናቸው የሚከተሉት፣ የሚገርማቸው ነገር ማለት ነው። እንደውም ያ ጭቅጭቅ ስላለበት ትንሽ ይሻላሉ ማለት ነው። ግን እንደዚህ ዱዓ የሚያስተላልፉትን ሀሩን ሚዲያ ላይ ሄዱ ማንም ሰው የሚያየው ሰው የለም። በቃ like ኡ እንደው በዛ ከተባለ ወይ ከ200 ወይ ከ300 አያልፍም። እንደው በቃ በጣም ታይቷል ከተባለ ራሱ ማለት ነው የሚከታተል ሰው የለም። እዛ ቦታ ላይ አይሄዱም። ሂዱና አውት እስኪ የኡስታዝ መሐመድ ኡስታዝ ሼህ መሐመድ ሐሚድን እንደዛው የለም የሚከታተል። ብቻ ኡስታዞች የሚያስተምሩትን ኸይር ነገር የሚማርበት ኸይር ነገር የሚለቀቅበት ቦታ ላይ የለም ሰው ማለት ነው። እንደዚህ አይነት ቻናል ላይ የለም ማለት ነው። አያዩም። ቢያንስ ያኔ የሚያዩት ምንድን ነው? በቃ የሆነ እንትን አሉበት ምንድነው couple ምናምን እንደዚህ አይነት ነገር የሚሰሩበት በቃ የሚሯሯጡበት ሩጫ ምናምን የሚፈጠርበት ቦታ ነው። እና ብቻ አላህ ሱብሃነሁ ወተዓላ ለሁሉም ኸይሩን አላህ ያውርድ ማለት ነው። ሀገራችንም ሰላም አላህ ያድርግልን። ኡስታዛችንንም አላህ ሱብሃነሁ ወተዓላ ርዝቁን አላህ ያስፋለት፣ አላህ ያውርድለት ነው እላለሁኝ። እናመሰግናለሁ። ሰላም ሁኑልኝ ሁላችሁም ማለት ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። Like እንዲሁም share፣ subscribe የምታደርጉኝም በጣም አድርጌ ለምታበረታቱኝ፣ በርቺ ለምትሉኝ ከልብ አድርጌ አመሰግናለሁ። ሰላም ቆዩልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።